ሀሳብ አቅርባልናለች አብረን እንድንኖር እዛ። አይስማማሽም? አብረን እንድንኖር ከ mother ጋር ከ father ጋር እዛው።
እኔም ቤቴ አንተም ቤትህ።
አይደለም።
አንተም ቤትህ እኔም ቤቴ እንኖር፣ እንደዛ ይሻላል።
አይ አንቺ ከ mother ጋር ተኛለሽ፣ እኔ ከ father ጋር ተኛለሁ። አንድ ለሁለት ዓመት ከዛ ሲፈቅዱልን
እኮ እኔም ቤቴ ከእናቴ ጋር ነው። ኧረ አይ በቃ ለዛ እኮ ነው እንቆይ ያልኩህ።
ተመልካቾች አይ ያውቃሉ። ለማንኛውም
የመጨረሻ ባህል ነው ይባላል፣ ግን እኔ እንጃ እኔ አጋጥሞኝ አያውቅም። ሰምቼ እራሱ አላውቅም። ያኔ ነው የሰማሁት።
አይ የለም አውቃለሁ። ድሮ ድሮ ነበር መሰለኝ አላውቅም። ትንሽ ጊዜ ትቆያለሽ መሰለኝ ከቤተሰብ ጋር ለምን በልጅነት አይደል የሚዳሩት? ይሄ ገና የሚታጩት በቤተሰብ ምናምን አይደለ እስኪለማመዱ ድረስ ቤተሰብ አብሮ ፍቅራቸውን እንዲያጠናክራል ምናምን እንደዛ የሚባል ነገር አለ። እና ትንሽ ጊዜ አብሯቸው ከቤተሰብ ጋር ይኖሩና ከዛ ራሳቸውን ችለው ይወጣሉ። ምን ልጆች ናቸው በ16 በ17 ዓመታቸው ምናምን ነበር የሚዳሩት።
ልክ ነህ።
በዛ ሰዓት ደግሞ ኑሮ መስረታው ምናምን challenge የሚያደርጉበት time ስላልሆነ ከቤተሰብ ጋር መጀመሪያ ይኖራሉ። ከዛ በኋላ ነው የሚወጡት እና ያ የድሮ ባህል ነው። አሁን ግን እንደዚህ የሚባል ነገር የለም። እንኳን አንድ ላይ መጥተው እንዲሁም ኑሮ አልተቻለም። አንድ ላይ ተሰባስበን ባለ ራስህ ቻለሁ ባለ ራስህ ተወጣው በርታ ጠንከር ነው እንጸልይልሃለን ነው አረ ለተመልካቾች እንጂ እንደዛ እንደዛ ቢሆንማ ስንቱ ወጣት ሚስቱን ይዞ ወደ ቤት በገባ።
እሱ ልክ ጠንክር። አሁን እንዴ
ኑሮ ትንሽ challenge ስለሚያደርግ ነው። እኛም ያው ሞልቶልን ምናምን አይደለም፣ ግን እግዚአብሔር ይመስገን ካለን ነገር ላይ መኖር እንችላለን። እግዚአብሔር ያኖረናል፣ በበረከቱ ይሞላልናል ብለን ስላሰብን ነው ወደዛ ነገር እየሄድን ያለነው። ትዳር ደግሞ እግዚአብሔር የሚወደው የሚባርከው ነገር ነው እና ይሄ ደግሞ በጣም የተቀደሰ የተባረከ ነገር ስለሆነ እግዚአብሔር የሚወደው ነገር ስለሆነ ከዛ ጎን ደግሞ መሆን ደግሞ ምንም challenge የሚያደርግ ነገር አለ ብዬ አላስብም። አንድ ላይ ደግሞ ስንሆን ደግሞ አብረን ስንሰራ ስንጠነክር ደግሞ ከዚህ በላይ ባሰ ትልቅ ሀብት ንብረት የምናመጣበት ይሆናል። ምክንያቱም እግዚአብሔር ይጨመርበታል፣ ፍቅር ውስጥ ትዳር ውስጥ እግዚአብሔር ይጨመርበታል እና ትልቅ ነገር ነው ብዬ አስባለሁ። ሚስት ደግሞ ሴት ስትመጣ ሸክም የሚመስልባቸው ብዙ ወንዶች አሉ። ምን አለኝና ሚስቴን አስተዳድራለሁ፣ ምን አለኝና እንዴት አድርጌ ትዳሬን እመራለሁ የሚሉ አሉ።
እንኳን ለሚስቴ ለራሴ
መሆን አቃተኝ። አዎ ይከብዳል፣ ኑሮ ይከብዳል። በእርግጥ ትንሽ ነገር ያስፈልጋል ትዳር ለመመስረት ምንም ጥርጥር የለውም። ግን አንዳንድ ብዙ ሰዎች ደግሞ በጣም ትልቅ ነገር አድርገው የሚያስቡት አሉ። ቤት፣ መኪና፣ ከዛ በቃ ትልቅ የሆነ ኢንቨስትመንት ስራ ምናምን። ግን እንደዛ አይደለም። ያንን ለማሟላት የምንሄድበት ርቀት አንድ ከእድሜያችንም በጣም ትልቅ የሆነ የእድሜ ሂደት ነው የሚኖረን ያንን ነገር ለማሳካት እና እድሜያችን በሄደ ቁጥር ደግሞ ትዳር ላይ ደግሞ ለመያዝ ያለንን እንትን እንደ ድሮ አይሆንም። የማግኘትም ነገር ስራ ላይ ስንል ወደ ትዳሩ ለመምጣትም ትንሽ ይከብደናል እና በልጅነት በወጣትነት እድሜ ከ25 ጀምሮ ከ24 እስከ 25 ባለው እድሜ ውስጥ ለማግባት እቅድ ይዘን ወጣቶች ተግተን ብንሰራ የተሻለ ነው ብዬ አስባለሁ። እንደኔ እኔ እንኳን ከዛ በታች ነኝ። እግዚአብሔር ፈቅዶ ሰርቼ ደክሜ እግዚአብሔር ይመስገን ከእሷ ጋርም ደግሞ ብዙ ዓመት በመቆየት ፍቅራችንን ትልቅ ቦታ እንደሚደርስ ስላሰብን ከዚህ በላይ ደግሞ በትዳርም ደግሞ ተባርከን ደግሞ ትልቅ ነገር ፍሬ ማምጣት እንደምንችል ተግባብተን መኖር እንደምንችል ስላሰብን ወደዚህ ነገር ሄደናል እና ያው የኛ ለሰዎች ትልቅ መልእክት ነው ብዬ አስባለሁ። ፍቅር ዝም ብሎ የሚያዝ ነገር ስላልሆነ ማለት ነው። ለምሳሌ ብዙ ሰዎች ስራ ሰርቼ ከዛ እንዳልኳችሁ ቤት፣ መኪና፣ ከዛ የሆነ ስራ ትልቅ በቃ የማይቋረጥ ገቢ ምናምን የሚሉ እና ከዛ ደግሞ ፍቅርን ለማምጣት ሲሉ ደግሞ ሌላ challenge ይሆናል። ምክንያቱም ፍቅር በ2 ወር በ3 ወር ውስጥ መስረተሽው ትዳር የምትመሰርችው አይነት ነገር አለ። በጣም ጊዜ ይፈልጋል፣ መጠናናት ይፈልጋል፣ በጣም ብዙ መስዋዕትነት ይፈልጋል። ገንዘብ ብቻ ስላለሽ ፍቅር ሊቆም ስለማይችል ማለት ነው። ስለዚህ ከምንም በላይ ፍቅር ትልቅ ዋጋ ስላለው ከፍቅር ጋር ስራችሁን ብታስኬዱት የተሻለ ነው ብዬ አስባለሁ። ከዛ በኋላ ራሱን ችሎ ገንዘብ ሰዓቱን ጠብቆ እግዚአብሔር በሚያመጣበት ሰዓት ደግሞ ወደ ትዳር ትገባላችሁ ማለት ነው። ሚስት ደግሞ በረከት ናት፣ ሲሳይ ናት፣ አጋዥ ናት፣ ረዳት ናት። በጣም በጣም ከምላችሁ በላይ የመኖራችሁ ትርጉም እሱ ነው የሚሆነው።
ነገ የምኖርበት ምክንያት እሱ እኮ ነው፣ ያለችኝ እሷ እኮ ናት። ከእሷ ጋር ወልጄ ከእሷ ጋር ከብጄ ብላችሁ ስታስቡ ብርታት፣ ጥንካሬ ይሆናችኋል። ለመስራት የምትሰሩትም ገንዘብ በረከት ይሆናችኋል። የምትሰሩትም ገንዘብ ደግሞ ቁም ነገር ላይ ታውለታላችሁ እና ለእኔ ጠቀመኝ ነገር ነው፣ እግዚአብሔር ነው የምላችሁ። ገና በዚህ በልጅነቴ ይሄን ሁሉ ነገሮችን እግዚአብሔር ማስተዋልን አድሎኝ እዚህ ደርሻለሁ እና ይሄንን እንግዲህ ምክር ለማስተላለፍ ሞክራለሁ። ወደ ቀጣዩ ግን ስገባላችሁ ተመልካቾች፣ የእኛ ሽምግልና መቼ ይመስላችኋል? ከ2 ሳምንት በኋላ ነው። ዛሬ ከለቀቅነው ቪዲዮ ከ2 ሳምንት በኋላ almost ደርሷል። አንድ ሳምንት ከምናምን ነው። Almost 2 ሳምንት ብለን እንያዘው ብለን ስላሰብን ነው፣ ደርሷል። በጣም ትልቅ ፕሮግራም ነው። በጣም ትልቅ ፕሮግራም የተዘጋጀ ነው። ከእግዚአብሔር ጋር እናቴም ትሄዳለች። ጠዋት ሽምግልና ሴቶች ይሄዳሉ። እንጀራ ቆረሳ የሚባል፣ ምናልባት የእኛን ባህል የምታውቁ ሰዎች ካላችሁ ይሄ እንጀራ ቆረሳን እስቲ comment ላይ ያስቀምጡልን። የእንጀራ ቆረሳ የሚባል አለ። የማታውቁትም ደግሞ በደንብ አድርጋችሁ ታዩታላችሁ። በደንብ አድርገን ቀርጸን በዮ ፒክቸር አሪፍ አሪፍ ፕሮግራም አድርገን ለእናንተ እናደርሳቸዋለን ማለት ነው። ከዛ ደግሞ ወንዶች ይገባሉ። ከዛ ደግሞ እኛ ደግሞ ወደ ማታ ላይ እንሄዳለን ማለት ነው። እኔ ከሚዜዎቼ፣ ከአጃቢዎቼ፣ ከወንድሞቼ ጋር፣ ከጓደኞቼ ጋር ሆኜ ማታ ላይ እሷ ጋር ሄዳለሁ። አብረን ጨፍረን ቤተሰብ ተታውቀን ምን ብለን እንግዲህ እንመለሳለን ማለት ነው። ይዣት አልወጣም ተመልካቾች፣ ይዣት አልወጣም።
እኔም ቢሆን አልወጣም።
አዎ፣ የእኛ ፕሮግራም ቀና ነው። ገና ሌላ ዓለም አለው እግዚአብሔር ቢፈቅድ። እንግዲህ እሱን ቀን አላሰብንም። እግዚአብሔር ደግሞ ያን ቀን እግዚአብሔር ያዘጋጀው፣ እግዚአብሔር ያውቃል። ተመልካቾች፣ ለማንኛውም ይሄንን ልንገራችሁ ብለን ስላሰብን ነው አይደለ? አዎ፣ እንግዲህ ለማንኛውም በጣም እንወዳችኋለን። በጣም እንድጓጓችሁ ተስፋ እናደርጋለን። በጣም ብዙ ሰዎች የእናንተን ዓለም እስክናይ በጣም ጓጉተናል ትምላላችሁ። እግዚአብሔር በእድሜ በጸጋ ይጠብቃችሁ፣ ትዳራችሁን ይባርክላችሁ። በጣም ብዙ አይነት ምርቃት ነው እየመረቃችሁ ያላችሁት። በጣም እናመሰግናለን። እኛም በዚህ እድሜያችን በዚህ ሰዓት እንደዚህ ልንደርስ የቻለው በእናንተ ምርቃት ነውና በጣም እናመሰግናለን። አይደለ?
በጣም።
ምን ማለት ትፈልጊያለሽ?
እንዳለ እኮ ጨረስከው። ስለ ማውራት ያለብኝንም ነገር እንዳለ አጠቃላይ ወሰድክብኝ። ግን ለማንኛውም ተመልካቾቻችን በጣም ደስ ብሎኛል። ማንም ሰው አልገምተም አልጠበቀም ነበረ እኔም በዚህ ደረጃ እና ይሄ በጣም ትልቅ መባረክ ነው። በጣም ደስ የሚል ነገር ነው። እኔም እንግዲህ የምወደው ልጅ አግኝቻለሁ እና ከእሱ ጋር አንድ ለመሆን እንግዲህ ከዚህ በኋላ እድሜ ዘመናችንን እግዚአብሔር ፈቅዶ ሳንለያይ ለመኖር እንግዲህ መንገዳችንን እየጀመርን ነው ማለት ነው።
እግዚአብሔር ይጨመርበት።
አሳፈርክ አሳፈርክ። አሜን አሜን።
በጣም ወድሻለሁ።
እኔም እወዳለሁ።
ለማንኛውም ተመልካቾቼ እኛ ያው ትንሽ እዚህ አየር እየተቀበልን ከራሳችን ጋር እያወራን ያለ ነው። ፕሮግራሙ እንዴት እናርግ፣ ምን እናርግ እያለን ያው እያወራን ነው የምንገኘው። እንደዚህ ቦታ ደስ ይላል ለማውራትም አይምሮ free ይሆናል። ከስራ ሀሳብ ውጭ ትሆናላችሁ። አየሩ ደስ ይላል፣ ተፈጥሮም በጣም ደስ የሚል ነው።
ደስ ይላል። ያው ግን የተረሳነውን ምግብ ነገር ይዘን ብንመጣ እንዴት አሪፍ እንደነበር።
አይ አሁን ትንሽ አውርተን እንሄዳለን። ተመልካቾች።
አይደለም፣ ደስ የሚል ነገር ነው። የሆነ ቦታው ምናምን ስበላው ቁጭ ስትል ደግሞ እዚች ጋር ነበር picnic የሆነ ጊዜ ያዘጋጀ ነው እዚህ ቦታ ነበረ እና እንደዛ ቢሆን ደስ ይል ነበር።
እሱማ ይመስላል
አሁንም እያየሁት
ሌላ ጊዜ እናደርጋለን። እንደዛ ደግሞ ደግመን እንደዛ ለማድረግ ያብቃል።
አሜን።
ለማንኛውም ተመልካቾች እናመሰግናለን። አብራችሁ ስለቆያችሁ በጣም እንወዳችኋለን፣ እናከብራችኋለን። Thank you። ሁላችሁንም subscribe አድርጉ። 300,000 ያስገቡን። እኛ ከሰርጋችን